ውድ ያልኩት ለኔ ላንቱ እያነሰኝ።
እነዚህን ሰባት ባህሪ ያላቸውን ሴቶች እንዳናገባ ሼህ ኢብኑ ኡተይሚን አላህ ይማራቸው አስጠንቅቀውናል። በተለይ ትዳር ውስጥ ሳንገባ ይህንን ባህሪ ሴትዮዋ ላይ ካየንባት እሷን ማግባት የለብንም። ግን ትዳር ውስጥ ገብተን ባህሪዋ እንደዛ ከሆነ እና ትዳራችን ግን ሰላም ከሆነ አልሐምዱሊላህ እነሱን ችግር የለም ማለት። የመጀመሪያ የሴቷ አይነት አልአናና የሚባል ባህሪ ያላት ሴት ነች። ይሄ ባህሪ ያለባቸው ሴቶች ሁሌ አስተያየት ታበዛለች። በየቀኑ አስተያየት የምትሰጥበት ነገር አታጣም። ምንም ነገር ለእሷ ብታደርግላት አይበቃትም። ስጦታ ብትሰጣትም ይሄ ብቻ ለኔ ምን ይሰራልኛል ትላለች። እንደዚህ ባላት ነገር የማትብቃቃና ሌላ ተጨማሪና በጣም ብዙ ነገር የምትፈልግ አይነት ሴትን እራቅ። ሁለተኛ የባህሪ አይነት ያለባት ሴት ደግሞ አልሃናና ትባላለች። እነዚህ አይነት ሴቶች ደግሞ የሌላቸውን ነገር እያዩ የሚጓጉ አይነት ሴቶች ናቸው። ለባሏ እንዲህ ልትለው ትችላለች። ድሮ እኔ ካንተ የተሻለ ባል ማግኘት እችል ነበር፣ ሚሊዮነር የሆነ፣ በጣም የሚያምር የሆነ እና ደግሞ ጤነኛ የሆነ ባል ማግኘት እችል ነበር ትለዋለች። እናም እሱን ስላገባችው ደስተኛ አትሆንም። ሁሌም ሌላ ህይወት ነው የምትፈልገው፣ ሌላ ከሷ የተለየ ማለት ነው። እንደዚህ አይነት አስተሳሰብ ያላት ሴት ደግሞ መቼም በትዳሯ ደስተኛ አትሆንም። አንተንም ደስተኛ ልታደርግ አትችልም። ለዛ ከእንደዚህ አይነት ሴት ራቅ። ሶስተኞቹ ደግሞ አልሃዳቃህ ይባላሉ። እነዚህ ሴቶች ደግሞ አይናቸውን የሌላ ሰው ህይወት ላይ የሚያደርጉ ናቸው። ምናልባት የጓደኞቿ ቤት ሄዳ ስትመለስ ለአንተ ይሄ ቤት እኮ በጣም የሚያስጠላ ቤት ነው፣ በጣም ትንሽ ነው፣ ወይ ከለሩን ታማራለች፣ ወይ ስፋቱን ታማራለች፣ ወይም ደግሞ የአንተን ልብ የሚሰብር ንግግር ልትነግር ትችላለች። የማይሆን ውድድር ከሰው ህይወት ጋር እያደረገች ለባሏ የማይገባ ጭንቀት ትፈጥርበታለች። በዚህ ባህሪዋ ምክንያት ትዳሯ በጣም ስለሚበጠበጥ ከእንደዚህ አይነት ሴት ራቅ። አራተኞቹ ደግሞ አልባራቃህ ይባላሉ። ይህ ባህሪ ያለባት ሴት ደግሞ በመልኳ ላይ ወይም ደግሞ በውበቷ ላይ የተጠመደች አይነት ሴት ነች። በየቀኑ ሜካፕ ማድረግ፣ አዲስ ልብስ መግዛት፣ መልኳን ማስተካከል የሁሌም ስራዋ ነው። የቤት ኃላፊነቷን ረስታ በእነዚህ ነገሮች ላይ ታተኩራለች። ባሏን፣ ልጆቿን ጭራሽ ትረሳለች። በተለይ ደግሞ የቤቱን ንጽህና ጭራሽ አታየውም። ራስን መጠበቅ ጥሩ ነገር ሲሆን ግን ከመጠን ሲያልፍ ቤተሰብን፣ ልጆቻችንን፣ ስራን፣ ቤታችንን እንድንረሳ ያደርገናል። ስለዚህ ይሄ ባህሪ ያላትን ሴት እንዳታገባ። አምስተኞቹ ደግሞ አልሻዳቃህ የሚባል ባህሪ ያላቸው። እነዚህ አይነት ሴቶች ደግሞ ከመጠን በላይ የሚናገሩና የሚያወሩ ሴቶች ናቸው። ባሏ ለማውራት እስኪያቅተው ድረስ ትለፈልፋለች። ይህንን ባህሪ እሷን ሳታገባት በፊትም ማየት ትችላለህ። አንዳንድ ወንዶች ጸጥተኛ ሴቶችን ሊወዱ ይችላሉ። አንዳንዶች ደግሞ በጣም የምትናገር ሴት። ዋናው ሀሳብ ለእኔ ጥሩ ትዳር ትፈጥርልኛለች ብለህ የምታስባትን ሴት መምረጥ ነው። ስድስተኞቹ ደግሞ አልመናናህ ይባላሉ። እነዚህ ሴቶች ደግሞ ለባሏ ጥሩ ነገር ያደረገችለትን ነገር እያስታወሰች የምታስጨንቀው አይነት ሴት ነች። እንዲህ ልትለው ትችላለች፣ እኔ ለአንተ ብዙ ነገር አድርጌልሃለሁ ወይም ደግሞ አንተ ያለ እኔ እዚህ ደረጃ ላይ አትደርስም ትሏለች። ያደረገችለትን መስዋዕትነት እያስታወሰችው ባሏ ዕዳ ውስጥ እንዳለ እንዲሰማው ታደርጓለች። እንደዚህ አይነት ባህሪ ደግሞ ትዳርን ስለሚያበላሽ እራቋቸው። ወንድሞቼና እህቶቼ ይህንን በደንብ አዳምጡኝ። የቱም ጋብቻ የተለያየ ነው። ለአንዱ የሰራው ለሌላው አይሰራም፣ ለሌላው የሰራው ለአንተ አይሰራም። ዋናው ሀሳብ በትዳራችሁ ውስጥ ሰላምን ማምጣት ነው። አላህ ለሁላችንም ጥሩ ትዳር ይስጠን። ትዳር ውስጥም ላላችሁ ሰላምን ቤታችሁ ውስጥ ያስገባላችሁ። ቪዲዮ ከጠቀመ ወይም ደግሞ ከጠቀመሽ subscribe አድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።